ጤና ይስጥልን ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚተላለፍላችሁ ዜና ቤተክርስቲያን ነው። ዜናውን በመምራት አብሬያችሁ ቆይታ የማደርገው እኔ ሰላም አምባዬ ነኝ። አብራችሁን ቆዩ። በኢትዮጵያ መንበረ ፓትርያርክ ጠቅላይ ጽሕፈት ቤት የማህበራት ምዝገባና ቁጥጥር መምሪያ ሰኔ 27 ቀን 2016 ዓ.ም ለመንፈሳዊ ወጣቶች ለወልዳ ዱካ ቦኦታ ለ120 ቤተሰብ በመምሪያው ጽሕፈት ቤት የአገልግሎት ፍቃድ ሰጥቷል። መምህር መዝገቡ ጌታቸው ተጨማሪ አላቸው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት የማህበራት ምዝገባና ቁጥጥር መምሪያ በቅድስት ቤተ ክርስቲያን ጥላ ስር በመሆን ቤተ ክርስቲያኗን በመንፈሳዊ ተግባር ለማገልገል የአገልግሎት ፈቃድ ለጠየቁ ሶስት ማህበራት ሰኔ 27 ቀን 2016 ዓ.ም ከብፁዕ አቡነ ዲዮስቆሮስ በክልል ትግራይ ደቡባዊ ዞን ማይጨው የደቡባዊ ምስራቅ ትግራይ አህጉረ ስብከት በመንበረ ፓትርያርክ የቅርሳ ቅርስ ጥበቃ ቤተ መጻሕፍት ወመዘክር ሙዚየም መምሪያ የበላይ ኃላፊ የማህበራት ምዝገባ ክትትልና ቁጥጥር የራያና አካባቢው ሊቀ ጳጳስ አማካይነት ተሰጥቷቸዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የማህበራት ምዝገባ ክትትልና ቁጥጥር መምሪያ የአገልግሎት ፈቃድ ምስክር ወረቀት በማህበራት ምዝገባ ክትትልና ቁጥጥር መምሪያ ተመዝግቦ ሕጋዊ ፈቃድ ተሰጥቶታል።
የአገልግሎት ፈቃድ የምስክር ወረቀቱን በሰጡበት ወቅት ብፁዕ አባታችን አባታዊ መመሪያቸውን እንዲህ ሲሉ አስተላልፈዋል።
እናንተም አሟልታችሁ በቀረባችሁበት ሰዓት ነው የተሰጣችሁና በርትታችሁ እንድታገለግሉ ነው። ማህበር ሲባል ያው አጠቃላይ ያው ማህበረ ምዕመናን፣ ማህበረ ካህናት ቤተ ክርስቲያናችን ናት ማህበራችን። ነገር ግን ማህበር የሚባለው ግን ያው ለአገልግሎታችን የተቃና እንዲሆን ቤተክርስቲያንን ለማገልገል፣ የእግዚአብሔር መንግስት እንዲስፋፋ ለማድረግ፣ የሰው ሕይወት እንዳይጠፋ ለመጠበቅ፣ ቀኖና ቤተክርስቲያናችን የቤተክርስቲያናችን ዶግማ እንዳይዛባ አንድነትን ፈጥሮ ያው ለማገልገል ዝግጁ መሆን ነው ለዶግማው። ስለዚህ ነው ሐዋርያትም የሞቱት፣ ሰማዕታትም እንደዛ፣ ጻድቃንም ተጋድሎ የፈጸሙት ለዚች ለእናት ቤተክርስቲያናቸው ነው። ስለ ክርስቶስ የተሰደዱት፣ መከራ የተቀበሉት።
ማህበራቱ ከተቋቋሙበት ዓላማ ውጭ ቢንቀሳቀሱ መምሪያው ክትትል በማድረግ ፈቃዱን እንደሚሰርዝም ተናግረዋል።
ቅዱስ ሲኖዶስ በአንድነት እውቅና እያገኙ እንዲያገለግሉ ብሎ ሕግ አውጥቷል። እኛ በሰጠን ሕግ መሰረት ነው የምንመራው የምንመራው። ከሕግ ውጭ ከተሄደ ግን ያው የመቆጣጠር ቤተክርስቲያን ፈቃዱን የመሰረዝ የመንጠቅ ኃላፊነት አለበት። በደንብ ተጠናክረን ቤተክርስቲያናችንን እንጠብቅ። ከዚህ በኋላ በመታመን ማገልገል ደግሞ የእናንተ ፈንታ ነው፣ የእናንተ ድርሻ ነው። ቤተክርስቲያን በበላይ ሆና ትቆጣጠራለች፣ ትጠብቃለች።
የሰንበት ትምህርት ቤቶች አንድነት ጉባኤ የተለያዩ ውሳኔዎችን በማሳለፍ መጠናቀቁ ተገለጸ። መምህር ጌታቸው በቀለ።
13ኛው ዓለም አቀፍ የሰንበት ትምህርት ቤቶች አንድነት ጠቅላላ ጉባኤ ከሰኔ 15 እስከ 16 ቀን 2016 ዓ.ም መካሄዱ ይታወቃል። በመንበረ ፓትርያርክ ጠቅላይ ቤተ ክህነት የሰንበት ትምህርት ቤቶች ማደራጃ መምሪያ ዋና ኃላፊ መጋቤ ሐዲስ ጸጋ ወልደ ትንሳኤ እንደተናገሩት በጠቅላላ ጉባኤው የቀጣይ 5 ዓመት ስልታዊ እቅድ ተዘጋጅቶ ለውይይት የቀረበበት፣ በስርዓተ ትምህርቱ መሰረት የተዘጋጁ ከአንደኛ እስከ አራተኛ ክፍል መማሪያ መጽሐፍ የተመረቁበት ልዩ ጉባኤ ነበር በማለት ገልጸዋል።
ሰኔ 15 እና ሰኔ 16 ቀን 2016 ዓ.ም ጠቅላላ ጉባኤያችን አድርገናል። የሰንበት ትምህርት ቤቶች አንድነት እንግዲህ በዚህ ጠቅላላ ጉባኤ እንግዲህ ዓመታዊ ሪፖርት በመምሪያው እና በአንድነቱ የተከናወኑ ስራዎች በዝርዝር ታይተዋል። እነዚያንም መነሻ ተደርጎ በአባላቱ ውይይት ተደርጎባቸዋል። ቀጣይ ምን ምን መሰራት እንዳለበት የተሰሩ መልካም ስራዎችን በማድነቅ ሊሰሩ የሚገባቸው ስራዎችም እንደዚሁ በማመላከት ውይይት ተደርጎባቸዋል። ሌላው ደግሞ ከመዋቅር ጋር ተያይዞ ለሰንበት ትምህርት ቤቶች አንድነት የተሰጠ በ2006 ላይ በቅዱስ ሲኖዶስ የጸደቀ መመሪያ አለ።
ስለዚህ ያንን አተገባበሩን በተመለከተ የውስጥ ዝርዝር ማስፈጸሚያ ያስፈልገው ነበርና እሱን አዘጋጅተን ስለነበረ እሱን የማጽደቅ ስራ ሰርተናል። በሌላ በኩል ደግሞ በቀጣይ 5 ዓመት ሊሰሩ የሚገባቸው ስራዎች እንግዲህ በእቅድ ስለሆነ፣ በስልታዊ እቅድ ስለሆነ መምሪያው የሚመራው፣ አሁን ደግሞ በዘንድሮ ዓመት ልዩ የሚያደርገው ቤተክርስቲያናችን የ10 ዓመት መሪ እቅድ በቅዱስ ሲኖዶስ አጽድቃለች። ከዚያ ከመሪ እቅዱ ጋር የተናበበ የ5 ዓመት ስልታዊ እቅድ ተዘጋጅቶ ነበር። በሱ ላይ ውይይት ተደርጓል። እሱንም የማጽደቅ ስራ ሰርተናል። በተለይ በ16 ደግሞ በመምሪያችን ሲዘጋጅ የቆየው የሰንበት ትምህርቶች መማሪያ መጻሕፍት ለምርቃት በቅተዋል። እንግዲህ እንደሚታወቀው በመምሪያው አስቀድሞ የሰንበት ትምህርቶች ወጥ የሆነ ስርዓተ ትምህርት ተዘጋጅቷል። በተዘጋጀው ስርዓተ ትምህርት መሰረት ደግሞ መጻሕፍት በሊቃውንት ተዘጋጅተዋል። የተዘጋጁት መጻሕፍት ለህትመት መብቃት አሁን ጀምረዋል ማለት ነው እና ከአንደኛ እስከ አራተኛ ክፍል ያሉት መማሪያ መጻሕፍት የአርትዖት ስራቸው ተጠናቆ ታትመው ቅዱስነታቸው ባሉበት፣ ብፁዕ ጠቅላይ ስራ አስኪያጁ፣ ብፁዓን ሊቃነ ጳጳሳት ባሉበት ሰኔ 16 ቀን ለማስመረቅ ችለናል።
ስርዓተ ትምህርቱ ወደ ታች ወርዶ ተግባራዊ ከማድረግ አንጻርም በርካታ ስራዎች እየተሰሩ መሆኑን ኃላፊው ጨምረው ገልጸዋል።
በተለይ ይሄ ስርዓተ ትምህርት እስከ ታች ድረስ ወርዶ ተግባራዊ ከማድረግ አንጻር በርካታ ስራዎች እየተሰሩ ነው ያሉት። ወደ ታች ወርዶ ስልጠና የመስጠት፣ ወደ የአህጉረ ስብከቱ እየወረዱ የማነቃቃት ስራ የመስራት ስራ እንሰራለን። ከዚሁ በተለይ ወደ የአህጉረ ስብከቱ እየደወልንም ደብዳቤም እንደዚሁ እያጻፍንም አህጉረ ስብከት በተለይ ሰንበት ትምህርት ቤት ላይ የሚያስተምሩ መምህራንን እንዲያዘጋጁልን በማድረግ ከዚህ መምህራንን በመላክ ወደዚያ በአካል መምህራን ሄደው ስልጠና በመስጠት ስርዓተ ትምህርቱ ተግባራዊ እንዲሆን ያደርጋሉ። በሌላ በኩል ደግሞ ወደ ማዕከል ደግሞ መምህራንን እያመጣን በተለይ ተግባራዊ ሊያደርጉ የሚችሉ፣ ኮርሱን ሊሰጡ የሚችሉ መምህራን በማዕከል ደረጃ በማሰልጠን በጣም ውጤታማ ስራ ነው እየተሰራ ያለው። በተለይ በባለፈው ዓመት ወደ 105 የሚደርሱ ተተኪ መምህራንን አሰልጥነናል። ከሰባት አህጉረ ስብከት የተውጣጡ ናቸው። በተለይ ቅርብ ያሉ አህጉረ ስብከትን ነበረ በዋናነት ተደራሽ ማድረግ የቻልነው። ወደ 105 ነበሩ። ቅድስት ሥላሴ መንፈሳዊ ኮሌጅ ዶርሙን እንደዚሁ መማሪያ ክፍሉን አዘጋጅቶልን ዶርም ይዘው ለ15 ቀናት ተምረው በመጨረሻም ተመርቀው ሰርተፍኬት ተሰጥቷቸዋል እና በዚህ በጣም ውጤታማ ስራ ወርደው መስራት ችለዋል። በተለይ ስንገመግም በተለይ በአንዳንድ አህጉረ ስብከት እንደ ሲዳማ ባሉት፣ በሌሎችም አህጉረ ስብከት በተለይ የሰለጠኑ ተተኪ መምህራን ወርደው እነሱ እንደገና በማሰልጠን የሰሩት ስራ እጅግ በጣም የሚደንቅ ነውና በጣም ውጤታማ ስራ ነው የተሰራው። ስለዚህ በአሁኑ በርካታ መምህራን የዚያው የቅድስት ሥላሴ መምህራን አሉ። ውጭም ያሉ ደግሞ ሌሎች ቤተክርስቲያናችን የምታምንባቸው መምህራን አሉ። በማሰልጠን ላይ ልምድ ያላቸውና ማብቃት የሚችሉ መምህራን አሉ። እነሱን አዘጋጅተናል። በእነዚያ መምህራን ለ21 ቀናት ስልጠናው ይሰጣል። በዚህ ደግሞ የተሻለ ውጤታማ ስራ በየአህጉረ ስብከቱ እንሰራለን ብለን ተስፋ እናደርጋለን።
በመጨረሻም መጋቤ ሐዲስ ጸጋ ባስተላለፉት መልእክት ሀገራችን የወጣት ሀገር እንደመሆኗ መጠን ወጣቱን ማዕከል ያደረገ ስራ መስራትም ይገባል በማለት አብራርተዋል።
እንግዲህ እኔ ማጠቃለያ መልእክቴ በተለይ አሁን እንደ ሰንበት ትምህርት ቤት ማደራጃ ከሰንበት ትምህርቶች አንድነት ጋር በመሆን እየተሰራ ያለው ስራ እጅግ እጅግ በጣም ደስ የሚል ስራ ነው። እንግዲህ እድለኛ ሆኖ መምሪያችን በስሩ በርካታ ባለሙያዎች ነው ያሉት። በተለይ በአንድነቱ የተለያየ ሙያ ያላቸው፣ በተለያየ ዘርፍ ማሰልጠን የሚችሉ፣ መምሪያውን መመገብ የሚችሉ በርካታ ባለሙያዎች ያሉበት ስለሆነ በዚህ ምክንያት በጣም ውጤታማ ስራ እየሰራን እንገኛለን። ይህ ስራ በየአህጉረ ስብከቱ ተጠናክሮ በተለይ የየአህጉረ ስብከት ሰንበት ትምህርት ቤት ክፍሎች በአንድነት ውስጥ የሚገኙም እንደዚሁም ደግሞ ሌሎች የቤተክርስቲያን ልጆችም ባለሙያዎችም በማሳተፍ በርካታ ስራዎች መስራት ይቻላል። እዚያ በመዋቅሩ ላይ ያለ፣ በበጀት ላይ ያለ ሰው ብቻ አይደለም የቤተክርስቲያን ስራ ሊሰራ የሚችለው። ያ አካል የማስተባበር ስራ፣ ያ አካል የመምራት ስራ መስራት ከቻለ ቤተክርስቲያንን ማገዝ የሚችሉ በርካታ ባለሙያዎች በየዘርፉ አሉና እነሱን በማስተባበር ውጤታማ ስራ መስራት አለብን ብዬ አስባለሁ።
ተኮር ስራ ካልተሰራ ነገ የቤተ ክርስቲያናችን ሁኔታ አሳሳቢ ነው የሚሆነው። ምክንያቱም ዛሬ ወጣቱን የሚስብ በርካታ ነገር አለ። እንግዲህ ማህበራዊ ሚዲያው ይስበዋል፣ በተለያዩ ቤተ እምነቶች በተለያየ መንገድ ይስቧቸዋል ወጣቶችን እና የሚያቀርቡላቸው ነገር ደግሞ በጣም የሚስብና የሚማርክ እየሆነ በርካታ ወጣቶች ከቤተ ክርስቲያናችን እንዳይወጡብን ወጣቱን ማዕከል ያደረገ ስራ እንደ አጠቃላይ እንደ ቤተ ክርስቲያን መሰራት አለበት ብዬ ነው ማምነው።
በምስራቅ ሸዋ ሀገረ ስብከት የ10 ዓመታት ዘላቂ የልማት እቅድ ትግበራና ተደራሽነት ያለው የሕዝብ ግንኙነት ለኦርቶዶክሳዊት ተዋሕዶ ቤተክርስቲያን በሚል መሪ ቃል ስልጠና ተሰጠ። ኢሌኒ ክፍሌ።
በምስራቅ ሸዋ ሀገረ ስብከት የ10 ዓመታት ዘላቂ የልማት እቅድ ትግበራና ተደራሽነት ያለው የሕዝብ ግንኙነት ለኦርቶዶክሳዊት ተዋሕዶ ቤተክርስቲያን በሚል መሪ ቃል የተዘጋጀው የስልጠናና የውይይት መርሃ ግብር ሰኔ 28 ቀን 2016 ዓ.ም በብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከትና የዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም መንፈሳዊ ኮሌጅ የበላይ ኃላፊ ሊቀ ጳጳስ አባታዊ ቡራኬ ተጀምሯል። ስልጠናውንም አስመልክቶ መምህር ዲበኩሉ ጌታነህ የሀገረ ስብከቱ የሚዲያ ክፍል ኃላፊ የሚከተለውን መረጃ ሰጥተውናል።
አሁን እየተካሄደ ያለው ስልጠና በምስራቅ ሸዋ ሀገረ ስብከት መሰብሰቢያ አዳራሽ በብፁዕ አባታችን አቡነ ጎርጎርዮስ መሪነት እየተካሄደ ያለ ስልጠና ነው። ስልጠናው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅዱስ ሲኖዶስ የግንቦቱ ምልዓተ ጉባኤ ላይ ተፈጻሚ እንዲሆን ውሳኔ የተላለፈበት የ10 ዓመቱ የመሪ እቅድ ትግበራን አስመልክቶ በአተገባበር ዙሪያ ስልጠናዎች እየተሰጡ ይገኛሉ።
ስልጠናው የሚሰጠው ከጠቅላይ ቤተ ክህነት በተገኙ አሰልጣኞች ሲሆን በዋናነት የመጪው 10 ዓመት የመሪ እቅድን ትግበራን በተመለከተና የሕዝብ ግንኙነት ለኦርቶዶክሳዊት ቤተ ክርስቲያን በሚል ርዕሰ ጉዳዮች ላይ ያተኮረ እንደሆነም ነው መምህር ዲበኩሉ የገለጹት።
በዛሬው መርሃ ግብር ይህን ስልጠና ከመንበረ ፓትርያርክ ጠቅላይ ቤተ ክህነት የእቅድ መምሪያ በመጡ አሰልጣኞች እየተሰጠ ያለ ስልጠና ነው። በዋናነት የ10 ዓመት የመሪ እቅድ አስፈላጊነት፣ የመሪ እቅዱ አተገባበር እንዴት ከመንበረ ፓትርያርክ ጠቅላይ ቤተ ክህነት እስከ አጥቢያዎች መውረድ እንዳለበት እና በመላው የምስራቅ ሸዋ ሀገረ ስብከት እንዴት ተግባራዊ መሆን እንደሚገባው፣ ግቡ፣ ተልእኮ፣ ዓላማው በምን በምን ዘርፎች በማህበራዊ፣ በኢኮኖሚያዊ፣ በመንፈሳዊ፣ በልማታዊ ዘርፎች ያለው አበርክቶና ጠቀሜታ የተነሱባቸው ዝርዝር ሀሳቦች የተነሱባቸው ስልጠናዎች ናቸው እየተሰጡ የሚገኙት።
በስልጠናውም ላይ የሀገረ ስብከቱ ዋና ስራ አስኪያጅ መልአከ ምሕረት ቆሞስ አባ ገብረ መድኅን ንጉሴና በሀገረ ስብከቱ ስር የሚገኙ የየመምሪያ ክፍል ኃላፊዎች ጀምሮ በየደረጃው ተገኝተዋልም ብለውናል። የ10 ዓመታት ዘላቂ የልማት እቅድ ትግበራና ተደራሽነት ያለው የሕዝብ ግንኙነት ለኦርቶዶክሳዊት ተዋሕዶ ቤተክርስቲያን በሚል መሪ ቃል የሚሰጠው ይህ ስልጠና በቀጣይ ጠቀሜታው ምን ይመስላል ላልነውም የሚከተለውን ብለውናል።
አዎ፣ ሁለቱ በተለይ መሰረታዊ፣ አንደኛው የ10 ዓመቱ መሪ እቅድ፣ ሁለተኛው ደግሞ ተደራሽነት ያለው የህዝብ ግንኙነት ለኦርቶዶክሳዊት ቤተክርስቲያን በሚል መሪ ቃል ስለሚካሄድ አንደኛ ለቤተክርስቲያን በጣም ወሳኝ የሆነው የ10 ዓመት መሪ እቅድ ለሁለንተናዊ ኦርቶዶክሳዊት ቤተክርስቲያናችን ያለውን ጠቀሜታ በእያንዳንዱ ወረዳ ቤተ ክህነት ሰርጾ የተሻለ ስራ እንደሚሰራ ይህን እንጠብቃለን።
በብፁዕነታቸው መመሪያ ሰጭነት በሀገረ ስብከቱ ከዚህ ቀደምም መሰል ስልጠናዎች ሲሰጡ መቆየታቸውን የገለጹ ሲሆን በቀጣይም ተጠናክሮ ይቀጥላልን ብለውናል።
የተከበራችሁ ተመልካቾቻችን፣ ለዛሬ ያዝናቸው ዜናዎች እነዚህ ነበሩ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር ቆይታ እንድታደርጉ እንጋብዛለን። መልካም ጊዜ።